እንደምን ቆያችሁ? እኔ ስሜ ብርሃኑ ታደሰ ይባላል። የጤና መኮንን ነኝ። በዛሬው ፕሮግራማችን የምናየው የ typhoid fever ወይም ደግሞ የአንቻ ሰቦ የተባለው ህመም ነው። በዚህ ህመም ላይ የምንመለከተው አንደኛ typhoid fever ማለት ምንድን ነው? መተላለፊያውስ ምንድን ነው? የሚያመጣው ባክቴሪያ ማን ነው? ስሜትና ምልክቶቹ ምን ይመስላሉ? ይህንን በሽታ ለመከላከል ማድረግ የሚገባን ነገር ምንድን ነው የሚለውን እንመለከታለን። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ለሌሎች ወገኖች እንዲደርስ ታደርጉልን በትህትና እንጠይቃችኋለን። አምጪው ባክቴሪያ Salmonella typhi የሚባል ባክቴሪያ አይነት ነው። እዚህ ላይ መተላለፊያው በበሽታው ከተያዘ ሰው በሚወጣ አይነ ምድር የተበከለ ምግብና መጠቀም ነው። እጃችንም በዚሁ በተበከለ ነገር ከተነካከን ሽንት ቤት ወይም መጸዳጃ ክፍል ስንገባ ይሄ በዚሁ ሊተላለፍብን ይችላል። ባክቴሪያው እንደገባ ምንድን ነው የሚያደርገው? አንጀታችን ውስጥ መጀመሪያ ይገባል። ከዛ ወደ ጣፊያችን፣ ጉበታችን፣ የሐሞት ከረጢታችን፣ የደም ሴል የሚያመርቱ አጥንቶችን ላይ እንዲሁም በራሱ በደማችን ውስጥ የተራባ ነው ለህመም የሚዳረገን። መጀመሪያ የሚገባው አንጀታችን ውስጥ ነው፣ በአፋችን ስለምንገባው። ስሜትና ምልክቶቹ ግን በሽታው ከተጋለጥን ከ6 እስከ 30 ቀን ባሉት ቀናት ውስጥ ሊታዩ፣ ከ6 እስከ 30 ቀን በታዩ ወዲያው ሊታይ አይችልም። አንዳንድ ሰው በሽታውን ስሜቱ ይሰማዋል፣ ምርመራ ቢደረግበት የማይገኘው ለምንድን ነው? ይሄ ምርመራ በኋላ እንመጣበታለን። የተወሰነ ጊዜ ገደብ አለው ሲመረመር ሊገኝ የሚችል። ስለዚህ አንደኛው ሳምንት ላይ ሰውነት ሙቀት ቀስ እያለ ነው የሚጨምረው። ከፍና ዝቅ የሚል ትኩሳት አለው። የሰውነት ህመም ስሜት፣ ሰውነታችን ሙሉ የመታመም ስሜት ይሰማናል። ራስ ምታት አለው ኃይለኛ ሳል አለው። አንዳንድ ጊዜ ነስር፣ የሆድ ህመም ይሰማል። ራስ ምታቱ ብዙ ጊዜ የሚያጠቃው ማታ ማታ ነው። ይሄ ሁለተኛው ሳምንት ላይ የለት ይላል። ሁለተኛው ሳምንት ላይ ድካምና መንቀሳቀስ ያለመቻል፣ እስከ 40 ዲግሪ የሚደርስ ትኩሳት፣ የልብ ምት መቀነስ፣ ቅዠት፣ አልፎ አልፎ ሮዝማ የሆነ መልኩ ሮዝማ የሆነ ሰውነት ሽፍታ፣ የአንጀት ድርቀት እነዚህ ሊታዩ ይችላሉ። እዚህ ላይ ቅድም ያልኳችሁ ምርመራው ቢደረግም የሚገኘው እዚህ ላይ ሊሆን ይችላል። ይህንን አስረዳችኋለሁ። ሶስተኛው ሳምንት ላይ ኃይለኛ ትኩሳት፣ የሰውነታችን ፈሳሽ ከሰውነታችን ውስጥ ያልቃል። በትኩሳቱ የተነሳ በምግብ ይጎዳል፣ መብላት ይከለክላል። ቀያይ ቅድም ሮዝማ ነበረ ሁለተኛ ሳምንት ያለው፣ ሶስተኛ ሳምንት ላይ ቀያይ የሆነ ጀርባችን ላይ ሽፍታ ይታያል። የአንጀት መድማት ይኖራል። ምናልባት ደግሞ የትንሿ አንጀት የመጨረሻው ክፍል ማለትም ትንሿ አንጀታችን ሶስት ክፍሎች አሉት። Duodenum ይባላል፣ jejunum ይባላል፣ ileum ይባላል። እነዚህ ሶስቱ የተለያዩ ክፍሎች ናቸው። ሶስተኛው ክፍል ileum ላይ የሚባለው ላይ ሊቀደድ ይችላል በህመሙ ምክንያት። በዚህ የተነሳ የሆድ ሽፋን peritonitis የሚባለው ተቀደው የሚወጣው በሚቀጣው አንጀታችን የሚወጣው የተበከለ ነገር የሆድ ሽፋናችንን peritoneum የሚባለውን ሊያሳምመው ይችላል። ይሄ peritonitis ይባላል። በዚሁ አልፎ ደግሞ እንደገና የሳምባ ምች ሊመጣ ይችላል። የሐሞት ከረጢት መታመም ይችላል። የውስጠኛው የልባችን ሽፋን ሊታመም ይችላል። ይሄ endocarditis ይባላል። የአጥንታችን መታመም ይኖራል። ቅድም ሁሉ ቦታ ይሄዳል ብዬ ነግራችኋለሁ። በተጨማሪ ከለየት የሚያደርገው ደግሞ የአንጎላችንም ሊታመም ይችላል። አንጎላችን የሚታመመው ያው በደም አማካኝነት በሚሄድበት ሰዓት አንጎላችን ሊበከልና ህመም ላይ ሊጥለን ይችላል። ምርመራው ኢትዮጵያ ውስጥ ሁለት አይነት ነው ያለው። አንደኛው ምርመራ ዘዴ በደም የሚወሰድና ሁለተኛው አይነ ምድር ምርመራ ነው። ቅድም እንደነገርኳችሁ ሁለተኛ ሳምንት ላይ ሊከሰት ይችላል ባክቴሪያው ብለን ወይም ደግሞ ምልክትና ስሜት ይጨምራል ስንል ምርመራው ሊገኝ የሚችልበት ደረጃ ላይ እዛ ላይ ሲደርስ ነው። ለምን ሰውነታችን ባክቴሪያው ልክ typhoid fever ባክቴሪያ ቅድም Salmonella typhi ያልነው ባክቴሪያ ሰውነታችን ሲገባ ከ6 እስከ 30 ቀን ድረስ ስሜትና ምልክት ሊቆይ ይችላል ብለናል። ነገር ግን በሁለተኛ ሳምንት ላይ የሚከሰተውና ሊከሰት የሚችላል ተብሎ የሚገመተው ለምንድን ነው? የእኛ ሰውነት ማንኛውንም በሽታ የሚገባ ሰዓት ለመከላከል antibody ያዘጋጃል ወይም የሚከላከል ወታደር ያዘጋጃል። ስለዚህ የዚህ ታይፎይድ ደግሞ ብዙ ጊዜ ከ2 ሳምንት በኋላ ነው ስራ ላይ እንዲውል ተዘጋጅቶ የሚወጣው። ስለዚህ ያን ጊዜ ቢመረመር በጣም ወሳኝነት አለው። እዚህ አሁን ቅድም እንደነገርኳችሁ የደም ምርመራው ላይ የሚመጡ ሁለት አይነት እንትኖች አሉ። O እና H የተባሉ የምርመራ አይነቶች አሉ። እነዚህም ምርመራ አይነቶች antigen ወይም ደግሞ በሽታው የሞቱ ባክቴሪያዎች ያሉበት ነው። ይህንን የሞቱ ባክቴሪያዎች ለብቻ ለብቻ ሁለቱንም በ slide ላይ አድርገን ቁጭ አድርገን ከሰውነታችን ላይ የምንቀዳውን ደም እንዲረጋ የሚያደርግ በላቦራቶሪ ውስጥ centrifuge የሚባል አለ።
በሚያረጋበት ሰዓት ከውስጡ የምንወስደው ምንድነው? Serum የሚባለውን ውሃውን ፈሳሽ የረጋውን ሳይሆን ፈሳሹን ወስደን ከሁለቱ ጋር በመቀላቀል ምርመራውን ነው የምንመረምረው። ባክቴሪያውና ያ የሞቱ ደከሙ ባክቴሪያዎችና ከሰውነታችን የሚገኙ antibody ሲቀላቀል ምንድነው የሚሆነው? አለ ከሆነ ይጣበቁና የተለየ ምልክት ያሳያሉ። ከሌለ ግን ንጹህ ነው የሚሆነው። ምንም የምናየው ነገር የለም። ባክቴሪያው ከሌለ፣ antibody ም ከሌለ፣ በሽታው ከሌለ antibody አይዘጋጅም፣ ወይም የሚከላከል ወታደር አይኖርም በሽታው ከሌለብን። ስለዚህ ይሄን አይነት ዘዴ የምንመረምርበት ጊዜ አንዳንድ ጊዜ ከ2 ሳምንት በፊት የምንመረምር ከሆነ antibody ስላልተመረተ በሽታው የለብን እያመመን በሽታው የለብንም ይላል። ከታከምን በኋላ ደግሞ ድጋሚ የምንመረምር ሰዓት በሽታው ባክቴሪያውም ይሁን antibody ውም ያለ ባክቴሪያ በሽታው ከሌለ ደግሞ ይሄ መጣበቅ ስለማይኖር ምንድን ነው የሚሆነው? በሽታው አለ ብሎ ከታከምን በኋላ ድጋሚ አለ ብሎ ሊዋሽ ይችላል። ስለዚህ ብዙ ጊዜ ምንድን ነው የሚለው ይሄንን ለማወቅ በትክክል ለማወቅ ምንድን ነው ባለሙያው በዚህ ጉዳይ ላይ ጠንካራ ወይ ደግሞ የበሰለ መሆን አለበት። ሁሉ ጊዜ ሳይኖርብን አለ ይላል፣ እያለብን ደግሞ የለም ብሎ ሊያሳስተን ይችላል። ይሄ ምርመራ perfect አይደለም። ሌሎች የ PCR የሚባሉ በጣም ውዶች ሆኑ አሉ። እነሱን በሱ መጠቀም ያስቸግራል። ይሄ ሌላው ትክክለኛው መመርመሪያው stool culture የሚባለው ቅድም ነገርኳችሁ። ሁለተኛው ዘዴ ያለው ይሄ በ3 ቀን ውስጥ የሚደርስ አለ። ይሄ ምርመራ የሚደረገው ምንድነው? ባክቴሪያውን ያሳድጉታል። በ Gram stain ካለዩት በኋላ እንዲያደግ ያደርጉታል። ሲያድግ ሊራባ ከተራባ በኋላ ያንን ከአንዱ ከሱ ባክቴሪያ መርጠው ሌላ ሚዲያ ላይ ደግሞ እሱን ሊያድን የሚችለው ሊገል የሚችለው መድኃኒት የትኛው ነው የሚለውን ነገር አንቲባዮቲክ መሀል ባክቴሪያ ያስቀምጡና ምግብ ሰጥተው ዙሪያውን የተለያዩ አይነት መድኃኒቶች ያስቀምጣሉ። ይሄ sensitivity ምርመራ ነው። አንዳንድ ጊዜ መድኃኒቶች ይለመዳል። ይሄ ለዚህ ለታይፎይድ ብቻ ሳይሆን ለሌሎችም የሚያገለግል ነው። አንዳንድ ጊዜ አንዳንድ መድኃኒቶች ይለማመዱና ሰውየውን አያድኑትም ስለዚህ ጊዜ ቢወስድ። ስለዚህ ምንድነው የሚደረገው? ያ የለመደበት ቦታ ባክቴሪያ ያድጋል። የሚያድነውና የሚገለው ባክቴሪያ አያድግም። ስለዚህ የባክቴሪያውን ትክክለኛ መድኃኒት በዚህ ማድረግ እንችላለን። አንደኛ በ stool culture ም ሲመረመር sensitive ባይሰራ ራሱ stool culture ላይ positive ከሆነ ወደ መድኃኒቱ መሄድ እንችላለን። ስለዚህ ይሄ ትልቅ ጠቀሜታ ያለው ምርመራ ግን ውድ ነው። ሁሉ ቦታ የ stool culture አይሰራም። ይህንን ልናውቅ ይገባናል። ስለዚህ በዚህ ጉዳይ ላይ ሐኪሞች ጠንካራ የሆነ ክትትል ወይም ደግሞ እውቀቱ ሊኖራቸው ይገባል ብለን እናስባለን። ሌላው መከላከያው ክትባት አለው። ክትባቱ በአፍና መርፌ የሚሰጥ ነው። ይሄ በኢትዮጵያ አይሰጥም። ምክንያቱም ብዙ ጊዜ ይሄ የሚሰጠው ለአንድ ጊዜ ተጓዦች አሉ። የተለያየ ጉዳይ ከአንዱ ሀገር ወደ አንድ ሀገር የሚሄዱ ሰዎች ይህን ለመከላከል ሊወስዱ ይችላሉ። ይሄም ደግሞ ሆኖ የጎንዮሽ ጉዳት አለው ወይም side effect አለው። ስለዚህ ይሄ side effect ያለውን ነገር እንደኛ ያለ ሀገር ውስጥ ሶስተኛ ዓለም ሀገር ውስጥ የሚኖሩ ሰዎች በየጊዜው ክትባትና መርፌ የምንወስድ ከሆነ የጎንዮሽ ጉዳቱ ስለሚጎዳን እንዲወሰድ አይመከርም። ሌላው በእኛ ሀገር የሚመከረው የጎንዮሽ ጉዳት የሌለው ግን ብቸኛው ወጪም የለብንም ጎንዮሽ ጉዳት የሌለበት ምንድን ነው? ትልቁ ነገር እጃችንን በሳሙና መታጠብ፣ በሳሙና መታጠብ፣ ሁልጊዜ ከምግብ ዝግጅት በፊት ከመዘጋጀታችን በፊት መታጠብ፣ በምንመገብበት ጊዜ መታጠብ፣ መጸዳጃ ቦታ ላይ ሄደን ስንመለስ በእጃችን በሳሙና መታጠብ፣ ያልበሰለ ምግብ አለመብላት፣ አትክልት መብላት ካለብንም ወይም መብላትም አለብን ካለብን በደንብ መታጠብ አለበት፣ እሱም ማረጋገጥ አለብን። ሌላው የአካባቢያችንን ንጽህና መጠበቅ አለብን። በዚህ በሽታው ልንከላከል እንችላለን። መድኃኒቱ የተለያዩ አይነት መድኃኒቶች አሉ። ሐኪሞች በሚያዙት መሰረት መጠቀም ነው። ብዙ ጊዜ ልንመክረው እንፈልገው አንድ ጊዜ ከታከምን በኋላ በሽታው ብዙ ጊዜ በመድኃኒቱ link ኡ ሊጠፋ ስለሚችል ዛሬም ስንመረመር አለብን፣ ነገም ስንመረመር አለብን የሚለውን ነገር ጥንቃቄ ነገር ልናደርግበት ይገባል ማለት ነው። ለምን ያሳስታል፣ መመርመሪያው ሊያሳስት ይችላል። ዛሬ ያዘጋጀነው ፕሮግራም ይመስላል። ታይፎይድን fever በሚመለከት ይመስላል። ለሌሎች ወገኖች እንዲደርስ share፣ like እና subscribe በማድረግ እንዲደርሳቸው እንድታደርጉልን በትህትና እንጠይቃለን። ሰላም ቆዩን።